ለዕለተ ሰኞ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። አገራቸው ለኢትዮጵያ የምትሰጠውን ሁሉን አቀፍ ድጋፍ እንደምትቀጥል የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን ገለጹ። የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸውን የፕሬዝዳንቱ ጽሕፈት ቤት በይፋዊ ትዊተር ገጹ አስታውቋል። ሁለቱ መሪዎች በስልክ ባደረጉት ቆይታ የቱርኩ ኢትዮጵያ ግንኙነትንና ቀጠናዊ ጉዳዮች ላይ መክረዋል። ቱርክ ለኢትዮጵያ መረጋጋትና ሰላም ትልቅ ቦታ እንደምትሰጥ አጽንኦት ሰጥተው የተናገሩት ፕሬዝዳንት ኤርዶጋን አገራቸው ለኢትዮጵያ የምትሰጠውን ሁሉን አቀፍ ድጋፍ እንደምትቀጥል ገልጸዋል። ረጀብ ጠይብ ኤርዶጋን የሚመሯት ቱርክ ሊጠናቀቅ ጥቂት ቀናት በቀሩት የሐምሌ ወር የመጀመሪያ ሳምንት ለኢትዮጵያ ድሮን አቅርባለች የሚል የሐሰት ወሬ ተሰራጭቶብኛል ማለቷ አይዘነጋም። የቱርክ ማስተባበያ የመጣው ለህወሓት ቅርበት አለው የሚባል አንድ ድረገጽ 10 ቱርክ ያቀረበቻቸው ድሮኖች በአዲስ አበባ በቱርካውያን ቴክኒሽያኖች እገዛ እየተገጣጠሙ ነው የሚል ዘገባ ማውጣቱን ተከትሎ ነበር። በቀጣይ መረጃችን መቀሌ ዩኒቨርሲቲ የነበሩ ተማሪዎች ከቤተሰቦቻቸው ጋር ተቀላቀሉ። በትግራይ ክልል መቀሌ ዩኒቨርሲቲ ይማሩ የነበሩ ተማሪዎች በአፋር ክልል ሰመራ አድርገው ከትግራይ ከወጡ በኋላ ቅዳሜ ዕለት አዲስ አበባ መድረስ ችለዋል። በመቀሌ ዩኒቨርሲቲ ይገኙ የነበሩ ተማሪዎች በተመለከተም ወላጆች፣ መንግስትና የተባበሩት መንግስታት ድርጅት ጽሕፈት ቤት በመገኘት ልጆቻቸውን እንዲመልስላቸው ሰልፍ በማድረግ ጭምር ሲጠይቁ እንደነበር ይታወቃል። ወደ ቀጣይ መረጃ ስንሸጋገር ድል ለሀገራችን ኢትዮጵያ። ዛሬ በቶኪዮ ኦሎምፒክ መላው የዓለም ሕዝብ በጉጉት የሚጠብቃቸው ውድድሮች ይካሄዳሉ። ውድድሮቹ የወንዶች 3000 ሜትር መሰናክልና የሴቶች 5000 ሜትር ፍጻሜ ናቸው። ኢትዮጵያውያን አትሌቶችም በውድድሮቹ በእጅጉ ይጠበቃሉ። ቀን 9 ሰዓት ከሩብ ላይ የወንዶች 3000 ሜትር መሰናክል የፍጻሜ ውድድር የሚካሄድ ሲሆን ለሜቻ ግርማና ጌትነት ዋለ የሚጠበቁ አትሌቶቻችን ናቸው። ቀን 9 ሰዓት ከ40 ላይ ደግሞ የሴቶች 5000 ሜትር ፍጻሜ ሲካሄድ ጉዳፍ ጸጋዬ፣ ሰንበሬ ተፈሪና እጅጋየሁ ታዬ ተጨማሪ ሜዳሊያ ለሀገራችን ለማስገኘት ይሮጣሉ። ድል ለሀገራችን። ወደ ቀጣይ መረጃ ስንሸጋገር ጠቅላይ ሚኒስትር አብይ አህመድ በተኩስ አቁም ጉዳይ በሚስጢር መወያየት ይፈልጋሉ ሲሉ ጀነራል ጻድቃን ገብረተንሳይ ተናገሩ። 9 ወራት ባስቆጠረው የትግራይ ክልል ጦርነት የተኩስ አቁም ጉዳይ ጠቅላይ ሚኒስትር አብይ አህመድ በሚስጥር እንድንወያይ ተአማኒነት ያላቸው መልእክቶች እየደረሱን ነው ሲሉ የህወሓትን ጦር ይመራሉ የሚባሉት ጀነራል ጻድቃን ገብረተንሳይ ተናግረዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት የጦር መሪው ይህን የተናገሩት ከቢቢሲ ጋር በነበራቸው ቆይታ ነው። በአሁኑ ወቅት ጠቅላይ ሚኒስትሩ የተኩስ አቁሙ ላይ በሚስጥር እንድንወያይ ተአማኒነት ያላቸው መልእክቶች ይደርሱናል ያሉት ጀነራል ጻድቃን እኛ ይህ ለህዝብ ይፋ መሆን አለበት እያልን ነው ብለዋል። ይህ እንዲፈጸም ግን ጦሩን የሚመሩት ህወሓት የተኩስ አቁም ለማድረግ ያስቀመጣቸው ቅድመ ሁኔታዎች መከበር እንዳለባቸው ነው የተናገሩት። ጀነራል ጻድቃን ገብረተንሳይ ጠቅላይ ሚኒስትር አብይ አህመድ በተኩስ አቁም ጉዳይ በሚስጢር መወያየት ይፈልጋሉ ማለታቸውን በተመለከተ ከመንግስት በኩል የተሰጠ ማብራሪያ የለም። በሌላ በኩል በቀጣይ ትግራይ ክልልን አስመልክቶ ራሷን የቻለች ሀገር መፍጠር ነው የምታስቡት ወይስ እንደ ከዚህ ቀደሙ በማዕከላዊው መንግስት የበላይነትን መያዝ ትፈልጋላችሁ የሚል ጥያቄ የተሰነዘረላቸው ጻድቃን አንደኛውን አማራጭ እንደ አማራጭ አንመለከተውም። ሁለተኛውን በተመለከተ ግን ህዝቡ ራሱ ነጻ ሀገር መሰረተ ወይም ሌላ ህዝቡ ራሱ ነጻ ሀገርን መሰረተ ወይም ሌላ የሚለው በትግራይ ህዝብ የሚወሰን ነው የሚሆነው ሲሉ መልሰዋል። ሆኖም ከሁሉ በፊት ግን የተኩስ አቁም እንደሚቀድም አመልክተዋል። ከዚህ በተጨማሪም ቢቢሲ ለጀኔራል ጻድቃን በአማራ ክልል ላይ ለምንድነው ጥቃት የምትሰነዝሩት ሲሉ ጥያቄ የሰነዘረ ሲሆን ጀነራሉ በበኩላቸው በአሁኑ ወቅት የሚያካሂዷቸው ሁሉም ወታደራዊ እንቅስቃሴዎች የትግራይ ህዝብ ላይ የተጣለውን መዘጋት ለማስከፈትና ያስቀመጡትን የተኩስ አቁም መንግስት እንዲቀበል ለማስገደድ መሆኑን ገልጸዋል። በቀጣይ መረጃችን አቶ አብነት ገብረ መስቀል ከሚድሮክ ግሩፕ ዋና ስራ አስፈጻሚነት ተነሱ። ቦታቸውን የተረከቡት አዲሱ የሚድሮክ አለቃ አቶ አብነት በቱጃሩ አላሙዲን መባረራቸውን ይናገራሉ። የቱጃሩ ሼክ መሐመድ አላሙዲን ታማኝ ሰው ነበሩ የሚባሉት አቶ አብነት ገብረ መስቀል ከሚድሮክ ግሩፕ ዋና ስራ አስፈጻሚ ኃላፊነት መነሳታቸው ተነግሯል። ፎርቹን ይዞት በወጣው ዘገባ አቶ አብነት ስራቸውን በገዛ ፍቃዳቸው መልቀቃቸውን ቢገልጹም እርሳቸውን የተኩት አቶ ጀማል አህመድ ግን አቶ አብነት በቱጃሩ ውሳኔ እንዲነሱ መደረጋቸውንና ለዚህ ሰበቡ ደግሞ የተጣለባቸውን ኃላፊነት በአግባቡ አለመወጣት ነው ብለዋል። ከአላሙዲን ጋር ከ30 ዓመታት በላይ የዘለቀ ወዳጅነት አላቸው የተባሉት አቶ አብነት የሚድሮክ ዋና ስራ አስፈጻሚነትን ከቀድሞው አለቃ ዶክተር አረጋ ይርዳው የተረከቡት አምና በዚህ ወቅት ነበር። የዛሬ 35 ዓመት ገደማ በዋሽንግተን የተዋወቁት አላሙዲንና አብነት ግንኙነታቸው ተበላሽቶ ከሐምሌ 8 2013 ጀምሮ የኩባንያው ውክልናቸው መሰረዙ ነው የተነገረው። አዲሱ ተሿሚ አቶ ጀማል አህመድ እምነትን በማጉደል በአላሙዲን ተባረዋል ያሏቸውን የአቶ አብነት ስልጣን ወደ እርሳቸው መዞሩን አረጋግጠዋል። አቶ አብነት በኃላፊነት በቆዩባቸው በሚድሮክ ግሩፕና በሸራተን አስተዳደር ቦርድ አመራርነት ዘመናቸው ከፍተኛ የሀብት ምዝበራ መፈጸማቸው ዘገባዎች ያመለክታሉ። በትውልደ ኢትዮጵያዊ የሆኑት የሳውዲ አረቢያ ዜግነት ያላቸው የሼህ መሐመድ ሁሴን አላሙዲን ንብረት የሆነው ሚድሮክ ኢትዮጵያ በስሩ ከ80 በላይ ድርጅቶችን ያቀፈ ነው። በመጨረሻው መረጃችን በአፋርና ትግራይ አዋሳኝ አካባቢዎች በተከሰተው ጦርነት የተፈናቀሉ ሰዎች ቁጥር 100,000 መድረሱ ተሰማም። በአፋር ክልል ውስጥ የህወሀት ኃይሎች የከፈቱትን ማጥቃት ተከትሎ ከመኖሪያ ተፈናቅለው ወደ ጊዜያዊ መጠለያዎች የመጡ ነዋሪዎች 100,000 ያህል መድረሳቸውን የተለያዩ የረድኤት ተቋማት ምንጮች ነግረውኛል ብሎ ዋዜማ ራዲዮ ዘግቧል። ነዋሪዎቹ ቀደም ባሉት ቀናት በጦርነቱ በህወሀት ኃይሎችና በፌዴራሉ መንግስት እንዲሁም በክልሉ ልዩ ኃይል መካከል ሲቀሰቀስ ከመኖሪያቸው ሸሽተው በተለያዩ አካባቢዎች ተደብቀው የቆዩ ሲሆን አሁን ወደ ጊዜያዊ መጠለያዎች እየገቡ ይገኛሉ። ከተፈናቃዮቹ ቁጥር አንጻር ከመንግስት እያገኙ ያሉት ድጋፍ በቂ አለመሆኑንና ተጨማሪ ድጋፍ ካላገኙ የከፋ ችግር እንደሚገጥማቸው ስጋታቸውን ተናግረዋል። በአፋር ክልል በተለያዩ ወረዳዎች በተከሰተው ጦርነት በመፍራት ወደ መጠለያ ጣቢያው የሚገቡ ሰዎች ቁጥር ከቀን ወደ ቀን እየጨመረ እየመጣ እንደሆነ የተናገሩት በአፋር ክልል የአደጋ መከላከል ቅድመ ማስጠንቀቂያ ፈጣን ምላሽ ዳይሬክተር አቶ አይደሲስ ያሲን በ9 የመጠለያ ጣቢያዎች ተፈናቃዮች እንደሚገኙ ገልጸዋል። ተፈናቃዮቹ ወደ መጠለያው ከመጡ 2 ሳምንት ያለፋቸው መሆኑን የገለጹት ዳይሬክተሩ በአሁኑ ሰዓት ህጻናት ላይ የምግብ እጥረት ከመከሰት ውጪ ምንም ችግር አልገጠመንም ብለዋል። በፌዴራልና በክልል መንግስት እንዲሁም በእርዳታ ድርጅቶች ድጋፍ እየተደረገ ነው ያሉት አቶ አይደሲስ ጦርነቱ በህወሀት ቡድን ሲከፈት በተለያዩ ቦታዎች ተደብቀው የነበሩ ነዋሪዎች አሁን ላይ ወደ መጠለያ በመምጣት ላይ ናቸው። ስለዚህ ከቀን ከቀን ቀን የተፈናቃዮች ቁጥር እየጨመረ ይገኛል ማለታቸውን ዘገባው አመልክቷል። ክቡራን አድማጮቻችን ለዕለቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና እኛን ስለመረጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ እንላለን።